ቤት ፈርሸን ልናስቀምጠው የፈለግነው ላንቺ ነበረ። እሱ ኢትዮጵያ ሲሄድ አዩን ያገኛታል። ከአዩ ጋር ነው የሚኖረው ማለት ነው። እንደገና ደግሞ እዚህ ይመጣል፣ እንደገና አደን ይሄዳል። እና እዚህ ግን ተሰትሮ ቢቀመጥልሽ ትርፉ ጥቅሙ ለማን ነበር? ላንቺ ነበር። ቢገባሽ ለምን መሰለሽ? አስረን እናስቀምጥልሽ ነበረ። አንቺም ልብሽ ራርቶ ከተመለሽ ይኸው ቤትሽ ውስጥ ባልሽን ታገኝ ነበር። ግን ይሄ ላንቺ አልታየሽም። የታየሽ ሌላ ነገር ነበር። ሌላው ደግሞ ጓደኞቼ ልትድሪው ነው ወይም አንቺ ልታገቢ ነው ያልሽኝ። ይኸውልሽ እኔም ሆንን ጓደኞቼ ማለት ነው የጠራ የኮራ ወንድ ነው ብናገባ ራሱ ብናገባው ሰኢድን አናገባው። ብለምናቸው ራሱ አያገቡትም። ልንገርሽ አይደለ እውነቱን ብለምናቸው ራሱ ኑና የፈለጋችሁትን ያደርግላቸዋል ብላቸው እንትን
ሰይድን አናገባም፣ የኮራ የጠራ ወንድ ነው የምናገባው ማለት አልገባኝም guys። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። እናንተም ደግሞ like share አድርጉ guys። Like የለም like አድርጉ፣ አበረታቱኝ። የመዳም ቅመም እህታችሁ ነኝ ማለት ነው። አበረታቱኝ እና ውድ family ዎቼ ዛሬ የመጣሁት በዳናይት ቪዲዮ ነው። እንግዲህ ዳናይት በቅርቡ ወደ ዩቱብ ተቀላቅላ አንዳንድ ቪዲዮዎችን እያደረሰችን ነው ማለት ነው። በሰይድ በሱመያ ዙሪያ ማለት ነው። እንግዲህ ሰሞኑ እንዳያችሁት ለሰይድ ቤት ልንከራይለት ነው፣ እቃ ሟልተን ቤት ልንሰጠው ነው ምናምን እያለች እቃ እየመረጡ ምናምን ነበር እና ከዛ የተነሳ ሱመያም አንዳንድ ነገሮች እያለች ነበረ። ለራስሽ ፈልገሽው ነው ወይ ለጓደኞችሽ ልትድሪው ነው ወይም ደግሞ በፊት ቃል አላቸው፣ በፊት ልጅ ሆና ከኔ ጋር ሳንጋባ ጋብቻ ለጋብቻ ጠይቋት ትምህርቴን ስጨርስ ተባብለው ቃል አላቸው ምናምን እያለች ሱመያም እየተናገረች ነበር ማለት ነው። እና ዳናዊት ደግሞ ለዛ ነው አሁን ምላሽ የሰጠችው። ማለት እኛ ላንቺ አስበን ነው እንጂ ቤት ተከራይቶ አንድ ቦታ ሲቀመጥልሽ አንቺም ራርተሽ ትመለሻለሽ ብለን በማሰብ፣ እንደገና ደግሞ እሱም ከዛ እዚህ ከሚል ኢትዮጵያም ከሚሄድ እዚሁ አስረን ያስቀመጥን መስሎን ነው ለአንቺ በማሰብ ነበር። አንቺ ግን እንዴት በዚህ መልኩ ትረጀዋለሽ እያለች ነው ማለት ነው guys። እውነት ለመናገር ሱመያ አሁን ላይ ብዙ የሚፈረድባት ሰው አይደለችም። ብትቀራም ባሏ ነው። ብዙ ነገር ባትፈርጅባት እላለሁ እኔ ዳንያን ማለት ነው። እና ሱመያ ላይ ብዙ ነገር ባትፈርጅባት ደስ ይለኛል ማለት እወዳለሁ። እንደገና ደግሞ ያው ነገሮች ተመሳስለውባት ወይም ደግሞ ሰውም የሆነ ነገር ብሏት ሊሆን ይችላል። እኔ ዳንያ እንደዛ እንደዛ ስትል የሆነ ግራ ተጋብቼ ነበር ቪዲዮን ሳየው ማለት ነው። ቤት ልከራይለት ነው፣ ቤት እቃ ልናሟላለት ነው ስትልና ያው ያ ነገር ስታየው ሱመያ በሌላ መልኩ ተረታው። እንደገና ደግሞ በፊት ከተባለው ነገር ጋር ተያይዞባት አንዳንድ ነገሮችን ብላለች ማለት ነው። እንግዲህ ዳንያ ደግሞ እያለች ያለችው እኔ እንደዚህ አላደርግም፣ እንዴት ሰይድን አገባለሁ? ሲቀጥል እኔ ያስገረመኝ ንግግር ማለት ነው ዳንያ ምክርሽ እንዳለ ይሁን፣ አሁንም ቢሆን ለማስታረቅ ብጥሩ ወደኋላ ባትይ ደስ ይለኛል። እውነቴን ነው። እኔ በቃ ሱመያና ሰይድ በቃ ተገናኝተው ባያቸው በጣም ነው ደስ የሚለኝ። ግን ሱመያ በቃ ምንም አይነት አዝማሚያ የላትም የመገናኘት የሚባለው ማለቴ በቃ አዲስ አዲስ ነገር ነው ይዛ የምትመጣው። እንግዲህ ሰውም እያደረሰላት ይሆን ሰው የሆነ ጫፍ ነገር ከያዘ ነገር ማዛባት ይወዳልና ሰውም የሆነ የሆነ ነገር እያላትም ይሆን ባላቅም ምንም የመታረቅ አዝማሚያ አሁን ላይ ሱመያ ላይ አይታይም። ግን ዳንያ ይሄን አለች ብለሽ ማስታረቅ የሚባለውን ነገር ባትተይ ደስ ይለኛል። ወላሂ ነው የምላችሁና ያው ከሰንአ መውጣቴ በጣም ጠቅሞኛል። ሰንአ ላይ ሆኜ አንዱ አንዱ ወሬ ይዞ ይመጣል። ያኔ በቃ ሁሉም እዛ ሀገር ላይ ብዙ ስለኖሩ ስለሚያውቋቸው በቃ ገባብሽ እንዴ ውይ ምናምን ሲሉ አላደለ ሰው አዛኝ መስሎ የሆነ ወሬ ሲያመጣ ሲወስድ ምናምን ያ ያ ነገር ይጎዳኝ ነበረ እና ከዛ መውጣቴ አሁን ሰላሜን ሰጥቶኛል ብላለች። ቤትም ተከራይታለች። ሆቴል ከበደኝ፣ ሆቴል የሚከፈለው ይከብዳል እና ቤት ተከራዩ ብላለች። ሱመያዬ ቤት ስለያዝሽ ተረጋግተሽ አንድ ቦታ ላይ ቁጭ ስላልሽ ደስ ብሎኛል። አልሐምዱሊላህ ሁልጊዜም ደስተኛ ሁኚ ከነ ልጆችሽ። ረመዳንም እየመጣ ነው። በረመዳን ደግሞ ሆቴል ውስጥ መኖር በጣም ከባድ ነው እና ቀልጥፈሻል ነው የምለው። ጥሩ ነው። ነገር ግን ዳንያ ወይ ላንቺ ወይ ለአንቺ ልታገቢ ነው ወይ ለጓደኞችሽ ልደሪው ነው ያልሽኝ ሆንኩ ጓደኞቼ ሰኢድን አናገባም፣ ምንም ቢያደርግልን ሰኢድን አናገባም። የኮራ የጠራ ወንድ ነው የምናገባው። እኛ ሰኢድን አንፈልግም። የኮራ የጠራ ወንድ ነው እንጂ የምናገባው እኔም ሆንኩ ጓደኞቼ ሰኢድን አናገባም ስትይ ንግግርሽ ጥሩ ነው፣ መልካም ነው። Guys ይባላል እንዴ እንደዚህ ማለት? ሰኢድ ምን ያንሰዋል? ሰኢድ ምንም ያንሰው ነገር አለ? እንደዚህ ስትይ ሰው የሚተዋወቀውን ሰው እንደዚህ ይላል። ሰኢድ አናገባም እኛ የኮራ የጠራ ነው። ሰኢድ ምን ያንሰዋል ማለት መልክ ነው? ምን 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 ያንሰዋል? ያው በሱመያ ላይ ሱመያን አናደደ እንጂ ሌላ የሚያንሰው ነገር የለም። ሰው በሰውነቱ ሁሉም ሰው አንድ ነው ብዬ ነው የማስበው። እውነት ለመናገር በአስተሳሰባችን ልንለያይ እንችላለን። ነገር ግን እውነት ስለ እውነቱ ሰኢድ ምንም ነገር የሚያንሰው ሰው አይደለም። እንደገና ደግሞ እንደዚህ ወጥቶ ማለቱ ልክ ነው ብዬ አላስብም። ዳንያ ማለት ነው guys፣ በጣም ነው የገረመኝ። ማለቴ የምንቀራረብ ሰዎች ነን፣ አብረን በልተን ጠጥተናል፣ ወዳጅ ነን የሚል ሰው እንደ ሰኢድ አይነት ወንድ እንደሱ አይነት ወንድ አናገባም፣ የኮራ የጠራ ነው የምናገባው ሲባል ያ ሰው ምንም የማይጠቅም የሆነ ነገር ነው ብሎ አለችኝ ብሎ ይረዳል ብሎ ማሰብ ኸይር ነው ብዬ አስባለሁ። ዳንያዬ እንግዲህ ለማስታረቅ ግን ወደኋላ አትበይ። ግን ይሄን ያልሽው ነገር እኔ አስደንግጦኛል እውነት ለመናገር። ሰኢድ ምንም ነገር አያንሰውም። ያው ያችን አዩ የምትባል እብድ ሁልጊዜ በረኪና ጠጣለሁ የምትል ሴት ደርቦ ሱመያንም አበሰጫጫት፣ ትዳራቸው ተበታተነ እንጂ በጣም የሚያምሩ በጣም ደስ የሚሉ ጥንዶች ነበሩና ያን ሰላማቸውን ይመልስላቸው እናምለው። እንግዲህ ውድ ቤተሰቦቼ ሰላማቸውን ይመልስላቸው። እኔ ሌላ ምንም አልልም። ከመቆየት እንደው ይገናኛሉ ብዬ ተስፋ አደርጋለሁ። እውነቴን ነው የምላችሁ። በቃ እኔ ተስፋ አልቆርጥም እና በያሉበት ሰላም ያድርጋቸው፣ ለልጆቻቸው ለእነሱም ኸይሩን ነገር አላህ ይምረጥላቸው፣ የተሻለውን ነገር። እህል ውሃ ካለ ሰው ምንም የቱንም ያክል ቢያወራ ሊለያይ አይችልም እና አላህ የጻፈው እህል ውሃ ካለ የቱንም ያክል ሰው ቢጣላ ቢነጋገርም አይራራቅም፣ ይገናኛል ብዬ አስባለሁ። መጨረሻውን መልካም ነገር ያሳየን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ እያልኩ ሰናበታችኋለሁ። በጣም እወዳችኋለሁ፣ አከብሯችኋለሁ። ቻው።